ምን ይስሩ እያልን እኮ ያለ ነው ምንድን ነው? For long time እያልን ያለ ነው ወደ ስራ እንሰማራ፣ ተጨባጭ የሆነ ስራ እንሰማራ። አላማ ካለ አላማህን ይዘህ ብቻ ስታናፋ ብትውል ምንም ለውጥ አይመጣም እያልን ያለ ነው። ኢትዮጵያን መታደግ ከፈለክ ተደራጅ፣ አደራጅ፣ constituency ህን mobilize አድርግ። ከዛ በኋላ I will take you serious። እንደ ፖለቲካ ኃይል ራስን አደራጅተህ ስለዚህ ውጭ ሀገር የሚደረግ ነገር ብቻ ሳይሆን ህዝብ constituency የምትለውን ህዝብ አደራጅ፣ mobilize አድርገው ወደ force ለውጠው። Then I will take you serious either as an adversary or as ally። ምንም ነገር ሳያደርግ ሌላው በሚሰራው ላይ ብቻ ቁጭ ብለህ ጣትህን ስትቀስር ብትውል እንደው ጣትህ እንደተቀሰረች ትቀራለች እንጂ የሰራው ሰውዬ አሸንፎ ድል መምታቱ የማይቀር ነው። Period. ብዙ ስራዎች ኦሮሚያ ውስጥ ተሰርተዋል። የዛሬ ኦሮሚያ የዛሬ 3 ዓመት ኦሮሚያ አይደለችም። ሲሳለቁ ነበር፣ ሲያሾፉ ነበር። ስንት ዓመት ነው ቁጭ ብለው 40 ዓመት ጣታቸውን እንደቀሰሩ እኛ እንደገሰገስን ቀጠልን። እኛ ትግል ስንት ዓመት ነው ሞኝ ሆነው ቁጭ ብለው ኦሮሞ በሚሰራው ላይ ብቻ ጣት የሚቀስሩት? No፣ የጋራ የፖለቲካ ማህበረሰብ እንገንባ ከተባለ they have to be serious, they have to organize። አምና ጥሩ የሆነ ነገር ታይቶ ነበር። ጥሩ የሆነ ነገር ታይቶ ነበር። የአማራ resistance በቀለ practical የሆነ ስራ ባህር ዳርና ጎንደር ላይ መሰራት ሲጀምር alliance ኡ solidarity ው practical ሆነ። ስርዓቱ መነቅነቅ ጀመረ። ያንን hijack አድርገው ዘምተውበት እነሱ በፈለጉት ቀዳዳ ስላልሄደና የህዝቡ እውነተኛ የልብ ትርታ ሌላ ስለሆነ ያንን በተለያየ መንገድ አዳክመውት አሁንም ጣት የመቀሰሩ ስራ ነው እየተሄደ ያለው። No፣ ቄሮች ወያኔ ምስክራቸው ነው። በስትራቴጂ outsmart ማድረግ እንደቻሉ፣ ህዝቡን mobilize ማድረግ እንደቻሉ ዓለም የመሰከረላቸው ነው። ምንድን ነው what was the message about ለ6 ሳምንት የተካሄደው resistance finally በ major national በሆነው strike፣ total strike የተጠናቀቀው? እነኛን ጥያቄዎች ነው በ5 ቀን ውስጥ ሁሉንም ለቆ በ5 ቀን ውስጥ ምን አድርጎ ምን አድርጎ የሚል ነገር አይደለም። እነዛን ጥያቄዎች amplify የማድረግ፣ እነኛን ጥያቄዎች ከፍ አድርጎ የማሳየት፣ ስርዓቱንም ከነዚህ ጥያቄዎች ጀርባ የኦሮሞ ህዝብ ሙሉ በሙሉ እንዳለ፣ ስርዓቱን ለመጉዳት የሚያስችል አቅም እንዳለ ነው። ከዛ የበለጠ ግን ትልቅ ነገር ነበር። It was a test። የቄሮች የራሳቸውን አቅም የመገምገሚያ ስራ ነው። ምክንያቱም ከ2000 ከኤፕሪል 2004 14 እስከ October 2016 non stop የሆነ campaign ሲሰራ ነበር። ቄሮ non stop የሆነ ትግል ሲያደርግ ነበር። ከፍተኛ አቅም ካለው ስርዓት ጋር ለ20 ምናምን ዓመት ያልተነቀነቀ፣ አይቻልም የተባለን ስርዓት ግንባር ለግንባር ገጥሞ ሲታገለው ነበር። በዚህ ትግል ውስጥ ከፍተኛ መስዋዕትነት ተከፍሏል። ድርጅታዊ አቅም በ agency level ም ከፍተኛ መስዋዕትነት ተከፍሏል። ከፍተኛ ጉልበት ወጥቶበታል። የ state of emergency ው ሙሉ በሙሉ ያለው ያቺ መንግስት ያላትን አቅም እንዲሁም ከውጭ ያላትን ድጋፍ በመጠቀም ሙሉ በሙሉ አቅሟን ኦሮሚያ ላይ አወረደችው። ያን አድርገው ወደ July አካባቢ ይመስለኛል፣ end of June አካባቢ ላይ የኢህአዴግ ስራ አስፈጻሚ ኮሚቴ ተሰበሰበ። ተሰብስቦ በቃ ኦሮሚያን አረጋግተናል፣ hardcore የሚሉትን አስረናል፣ ገለናል፣ ህዝቡን መልሶ በፍራቻ እንዲቆፈለፍ አድርገነዋል የሚል የግምገማ ውሳኔ ሰጥተው ይሄንን ለየኤምባሲያቸው ለውጭ ዲፕሎማቶችም አድርገው state of emergency መነሳት ይችላል አሉ። ይህ በተሰማ በማግስቱ በግብር ጋር በተያያዘ እንቅስቃሴ ተጀመረ። ኦሮሚያ ውስጥ ከእንግዲህ protest አይሆንም ያሉን ፈረንጆች ስንት ናቸው? እናንተ እንደምታውቁት አይቻልም፣ period፣ በቃ EPRDF has prevailed ነው የተባለው። Prevailed፣ በቃ crush አድርጎታል ይህን protest። ግን ለወያኔዎቹም ለአቃቂር አውጪዎችም ያልገባቸው ነገር ጸጥ ባለበት ጊዜም ኦሮሞ አልተኛም፣ ጸጥ ባለበት ጊዜም ቄሮ አልተኛም።
ኦንላይን ሲወሰድ networking opportunity ነበረ። ህወሓት ለ torture ነው እዛ የወሰዳቸው አይደለም፣ ሞራላቸውን ለመግደል ለ indoctrination ነበር እዛ የወሰዳቸው። It was a networking opportunity። ከየክልል ከየዞኑ ያመጣውን ኔትወርክ እንዲያደርግ አደረገ። ከዛ ተመልሶ ራስን የማደራጀት ስትራቴጂና ታክቲክን መልሶ assess የማድረግ አቅም መልሶ የመገንባት ስራ ተሰራ። ያን አቅም test የማድረግ ስራ ነው የተሰራ። በዚህ ስራ ውስጥ ባለፈው ሳምንት በተሰራው ስራ ውስጥ በ3 ቀን ለምን ቆመ? ለምን በ3 ሰዓት አይቆምም? እነሱ ናቸው የሚወስኑት። የሚወስነው ይሄንን operational አመራሩ የጠራበት ዓላማ አለው፣ አቅሙን ያውቃል። አስፈላጊ ሆኖ ይሄ ደግሞ የራሱ ብቻ ሳይሆን የጠላትን የ adversarial የ sabotage እንቅስቃሴንም የሚረዳበትና የሚያጠናበት የ intelligence report ባገኘበት ወቅት ወደፊት መሄዱ ከጥቅሙ ጉዳቱ የሚያመዝን ሆኖ ከተገኘ ያቆመዋል። ያ ብቻ አይደለም፣ extend ሊያደርገው ይችል ነበር። ከ5 ቀኑ አሳልፎ 2 ቀን 5 ቀን ሊጨምርበት ይችል ነበር። ይኸውልህ የቄሮ ስትራቴጂ ድክመት ምናምን አለው። Yes፣ እንደ ማንኛውም movement እንደ ማንኛውም ስትራቴጂ ድክመቶች አሉ። ድክመቶችን እየመረመርክ ትሄዳለህ። What is sad is ምንም ነገር አንድ ስንጥር የማይገፋ፣ ምንም ነገር የማያመጣ፣ አንድ ኳስ የማይነፋ ንፋስ አየሩ ሲያጣብበው ነው። ገባ no ይሄ ከሌ ጸረ ኢትዮጵያ ነው፣ ከሌ ይሄ ጸረ ኢትዮጵያ አሁን ደግሞ በጣም የገረመኝ አንድ ወያኔ የተወውን ቃል መጠቀም ጀመሩ። ድብቅ የፖለቲካ አጀንዳቸው ነው። ድብቅ የፖለቲካ አጀንዳቸውን ለማራመድ ድብቅ ምናምን። እኔና ብርሃኑ ነጋ የተከሰስነው ድብቅ የሃይማኖት አጀንዳ ለማራመድ ነው። Imagine how the hell do you use the same kind of language? ገባ? ምንም ድብቅ የለም። የኦሮሞ ህዝብ ጥያቄ በጣም ቀላል ነው። Gaaffii mirga abbaa biyyummaati። የምንደብቀው ነገር አይደለም። የምንሸማቀቀው ነገር አይደለም። የምናፍርበት ነገር አይደለም። መስዋዕትነት ለመስጠት ሚሊዮኖች የተሰለፉበት፣ በሺዎች ከኃይለ ሥላሴ እስከ ደርግ እስከ መለስ እስካሁኑ ስርዓት ያለቅንበት ጉዳይ ነው። ትላንትና ኃይለ ፊዳን ጠባብ እያለ የገደለው ኃይል ነው። ምንም ነገር የለም። ትላንትና ወንድሞቻችን እየታጨዱበት ያሉበት ጉዳይ ነው። የምንደብቀው ነገር የለም። ሶስት ጥያቄዎች አሉ። የኦሮሞ ህዝብ ጥያቄ ራስን በራስ የማስተዳደር፣ በማንነት ያለመገፋት፣ በራስ ንብረት ላይ ፈጣሪ በሰጠ ንብረት ላይ ባለቤት የመሆን፣ ሶስቱ ተጠቃለው በሀገር ባለቤትነት ጥያቄ ላይ ናቸው። እነዚህን ጥያቄዎች በማንኛውም የፖለቲካ spectrum ብትሄድ ኦሮሞን አንድ የሚያደርጉ ጥያቄዎች ናቸው። የምንደብቃቸው አይደለም፣ የምንሸፋፍናቸው አይደለም። ሌት ተቀን የምንሰራባቸው፣ ከፍተኛም ድል ያገኘንባቸው፣ ወደፊትም ድል የምናደርግባቸው፣ በድል የምናጠናቅቃቸው፣ ማንም አጉረጠረጠ፣ ማንም አፈጠጠ፣ ማንም አማን፣ ማንም አኮረፈ ወደ ኋላ የማይመለሱ በድል የሚቋጩ የህዝባችን ጥያቄዎች ናቸው። እነዚህን ጥያቄዎች ከሚቀበል ጋር አብረን እንሰራለን። አብረን ለመስራት ደግሞ አቅም ሊኖረው ይገባል። ከልፍስፍስ ጋር ምን እንሰራለን? ምንም ከማይሰራ፣ ምንም ተጨባጭ ፖለቲካዊ፣ ድርጅታዊ፣ ስትራቴጂካዊ ስራ ከማይሰራ ኃይል ጋር ምን ትሰራለህ? ያንን የራስን ድክመት ለመሸፋፈን ሁሌም የራሱን ድክመት ጸጋዬ ቅድም አንስቶታል። የራስን ድክመት የራስን ልፍስፍስነት ለመሸፋፈን ጣት ወደዚህ ይቀሰራል። ምክንያቱም Oromophobia is the best political capital። ኢትዮጵያ ውስጥ ትልቁ tool ኦሮሞፎቢያ ነው። በቃ ወያኔም ትንሽ ነገር ሲመጣ አገር ሊያፈርሱ ነው፣ አገር ሊያፈርሱ ነው፣ ሊበታትኑ ነው፣ ድብቅ ፖለቲካ አላቸው። እነኝም okay አዲስ አበባ የኛ constituency ነው ይላሉ። Where were they? ግብር ከጭንቅላቱ ላይ ተቆልሎ ነጋዴው እንደዛ ሲያለቅስ where were they? የኦሮሞ ቄሮ እኮ ነው እፍን አድርጎ መንግስት ግብርን ወደ ቦታው እንዲመልስ ያደረገ። አለኝታውን ያሳየው የኦሮሞ ቄሮ እንጂ አዲስ አበባ የኛ constituency ነኝ ብሎ በ theory ሲያጣብበንና ሲያስጨዚህ ነገር ሲቆል የነበረው ሳይሆን መንግስትን እጁን ጠምዝዞ ግብሩ ከነጋዴው ላይ እንዲመለስ ያደረገው የኦሮሞ ቄሮ ነው። ሌላው ይቀር የአማራ ክልል ህዝብ ወልቃይት ተነጥቆበት በመካከሉ ደግሞ ሌላ ሀገር እየተመሰረተ ባለበት ወቅት ላይ ለዛ ህዝብ እንኳን እንዴት ነው የማይናገሩት? እንዴት ነው የማያደራጁት? እንዴት ነው የማይሰሩት? ያን ከሰራችሁ ከኛ ጋር መስራት ትችላላችሁ። ወሬ እስከቀጠለ ድረስ አልፎ አልፎ እንደዚሁ ገልመጥ ብለን ሌላውን ግን ስራችንን እንቀጥልበታለን።